ሰላም፣ እንዴት ናችሁ ውድ ቤተሰቦች? ዛሬ ይዤላችሁ የመጣሁት ከኮምፒውተራችን ያለንን ኔትወርክ ማለት ነው ወደ ሞባይላችን እንዴት share ማድረግ እንችላለን፣ share ካደረግን በኋላም እንዴት መጠቀም እንችላለን የሚለውን ነው ማለት ነው። እስከ መጨረሻው ድረስ አብራችሁን ሁኑ። ወደ ጉዳያችን። ስለዚህ እዚህ ጋር እንግዲህ desktop ከፍቻለሁ ማለት ነው። እዚህ ጋር my PC, this computer ወይም PC ያችን right click property እንላለን ማለት ነው። ከሱ ቀጥለን እዚህ ጋር እንደምታዩት network and internet የሚል option ማለት አለ ማለት ነው። እሱን እንመርጣለን። ከሱም ቀጥሎ ታች እንደምታዩት mobile hotspot የሚል off ነው፣ on እናደርጋለን ማለት ነው። እሱን ካደረግኩ በኋላ ምንድነው ከዚህ ቀጥዬ የማደርገው setting ኡን አስተካክላለሁ ማለት ነው። እዚህ ጋር እንግዲህ property ውን እንደምታዩት network property name አለ፣ እንዲሁም password አለ ማለት ነው። እሱን edit አደርጋለሁ ማለት ነው። ስለዚህ እዚህ ጋር እንግዲህ በ default የ desktop name ያስቀመጣል፣ እሱን እቀይራለሁ። ይህን ኔትወርክ ስም ቀይራለሁ ማለት ነው። Z Online አልኩት ማለት ነው። ስለዚህ password ም የራሴን የሆነ password እሰጣለሁኝ ማለት ነው። ስለዚህ ከ1 እስከ 8 ልስጠው ማለት ነው። ይህን ሰጠው። ይህን ከሰጠን በኋላ save ነው የምንለው ማለት ነው። Save አደረግኩት። ስለዚህ አሁን በትክክል hotspot ወይም የ desktop network በአበራው ማለት ነው። ወደ ስልክ ጋር በመሄድ አሁን WiFi on በማድረግ መጠቀም እችላለሁ ማለት ነው። Password ኡ እንዲሁም የኔትወርክ ስሙ ወይም ኔትወርኩ እንደምታዩ Z Online ይላል ማለት ነው። Password የሰጠሁት password ነው ማለት ነው ከ1 እስከ 8። ስለዚህ እናንተም የምትፈልጉትን password መስጠት ትችላላችሁ ማለት ነው። በዚህ አማካኝነት የኮምፒውተራችን ኔትወርክ ወደ ሞባይላችን share በማድረግ ኢንተርኔት በቀላሉ መጠቀም እንችላለን ማለት ነው። ይህንን ይመስላል ዛሬ ይዤላችሁ የመጣሁት። ይመቻችሁ።